ከሆነ እሷን ይዟት ይሂድ። በቃ ይሂዱ። የትም ይኑር የትም ብቻ አንድ ላይ ይሁኑ።
ዛሬ እንግዲህ ሀሰን በራሱ ቤት ከማሂ ጋር መጥቶ ስለ ብሩክ ያለውን ሁኔታ እሱም አሳውቆናል ማለት ነው። እሱም ምንድነው ብሩክ በወሰነው ውሳኔ በውሳኔው ጸንቷል። መቅረት አልችልም፣ መሄድ አለብኝ፣ ትኬቱን መሰረዝ አልችልም ብሎኛል። ይሄን ጉዳይ ተመልክቶ ደግሞ እኔ የሀይሜን እንባ ማየት ስለማልፈልግ እኔም ወደ ሆነ ቦታ መሄድ ፈልጋለሁ፣ እዚህ አልገኝም፣ የሀይሜን እንባ ማየት አልችልም ብሎ እንግዲህ ሀሰን መጥቷል ማለት ነው። ማሂም እያለቀሰች መታለች ማለት ነው። እና አጀብ ነው የሚያስብል ጉድ በል ጎንደር ማለት አሁን ነው የእውነት። ሰላም ቤተሰብ እንዴት ናችኋል? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቻናሌ ቤተሰቦች እንግዲህ በእነ ሀይሚ ያው ሀሰን መጥቷል ማለት ነው። ዛሬ ሀይሚና ቡራ አልመጡም እና ሀሰን ቪዲዮ ለቀዋል ማለት ነው። እንግዲህ እምለዋለኝ በጣም ማለት ነው። እና ውድ የጨረቃ ቤተሰቦች ለተጨነቃችሁ፣ ለተጠበባችሁ እንደኔ community ያቸው ላይ ቻናላችሁ ላይ እየገባችሁ ተጨንቃችሁ ለምታዩና በቃ አለ አይደለ እውነት መስሏችሁም በጣም የምታዝኑም አላችሁ። ብዙዎቻችሁ ግን ወደ ራሳችሁ ተመልሳችኋል። እውነት ለመናገር እየጻፋችሁልኝም ስለነበር ማለት ነው። እና ሲበዛ አንዳንዴ ማርም ይመራል ነው የሚባለው። እና እንግዲህ በዋናነት ቡራ ጉዞውን እንደማይሰርዝ ነው የተነገረው ማለት ነው። አንድ ሳምንት ተብሏል። እንግዲህ ቀናቶችም እየተዳረሱ ነው። ቡራ እንግዲህ ለመሄድ ካሰበ ለስራ ጉዳይ ስለሆነ ለ10 ቀን በላይ አይመስለኝም፣ ከዛ በላይ የሚሆን አይመስለኝም። ስለዚህ ሁሉንም ነገር ለሀይሚ አስረድቷት አሁንም ተስማምተው ታርቀው ነው ያሉ። የስራ ጉዳይ ስለሆነ በስራ ቀልድ የለም። እኔ ብሄድ ምንም ችግር አለው ብዬ አላስብም። ምክንያቱም እኛ ስንት ዓመት ሙሉ አለን አይደል እንዴ በስደት ዓለም ለ10 ቀን ሄዶ በስምምነት ደርሶ ቢመጣ ምን ችግር አለው? አሁን ላይ ሀይሚና ብሩክ ችግራቸውን ፈተዋል አይደለ? እና ምንድን ነው ችግሩ? ይሄን ያህል እኔ የሚካበድ ነው ብዬ አላስብም። ሲቀጥል ደግሞ ማለት ነው ሀይሚ ይዘሃት ሂድ የሚባል ነገር አለ። ማለት ሀይሚ አላማ የላትም እንዴ? ለምንድን ነው ማለት እረፍት ከሆነች ትምህርት ላይ አሁን ላይ ትምህርት ከሌለ ምናምን ብተር ችግር የለውም። አንድ ሳምንት አብራ ቆይታ ብትመጣ ግን ደግሞ ቡራ መሄድ ለአላማው ነው አይደል? አላማውን አሳክቶ ለመምጣት ነው። So ሀይሚም ደግሞ እዚህ ጋር ከአላማዋ መሰናከል አለባት ብዬ አላስብም። እንደውም እሱን ፈቅዳ ደስ ብሏት ሸኝተው እሱም ስራውን አሳክቶ ቢመጣና እሷም የራሷን ስኬት ማጠናከር ነው እንጂ ያለባት በአንዳንድ ነገር የራሷንም አላማ መሳት አለባት ብዬ አላስብም። ብዙዎቻችሁ ትሄድ ትሄድ አብራ ትሄድ ነው የምትሉ፣ ብሩክ እኮ ቢሄድም ቢመጣም አሜሪካ ቢሄድም እሱ የትኛውም ቢሄድም የሀይሚ ከሆነ የሀይሚ ነው፣ በቃ አለቀ። ምንም ይሆን ነገር የለም። እንደገና ደግሞ ዱባይ የሚሄደው የብሩክ አፍቃሪዎች በጣም ስላሉ ስለበዙ ነው። አሁንም ተመልሶ የሚሄደው ምናምን የሚባል ነገር ይሄ የሚወስነው የብሩክ ልብ ነው ማለት ዝም ብሎ እንዴት ነው ቆንጆ ሲታይ ምናምን እንደ ጦጣ የሚዘለልበት ነገር አይደለም። ፍቅር ማለት ለአንድ ሰው ታምኖ መገኘት ብቻ ነው። ሰው ብሩክ ደግሞ ለሀይሚ ይታመናል ማለት ነው። እሷ ደግሞ ጠብቃ አታድነውም። እሱን የሚጠብቀው እርሱ ራሱ ነው ማለት ብሩክ በጣም አዋቂና አርቆ አሳቢ ነው። ህፃን ልጅ አይደለም። ማለት አፍቃሪዎቹን በበዙ ቁጥር እሱ ምንም የሚቀየርበት ነገር አለ ብዬ አላስብም ማለት ነው። ስለዚህ የሚሄዱ ነገር ይሄን ያህል በቃ ብዙ ባይባል ጥሩ ነው ብዬ አስባለሁ። ከሄደ ምንም ማድረግ አይቻልም። ለስራ ነው፣ ደርሶ ይመለስ። ሀይሚ ደግሞ ራሷን ጠብቃ ትምህርቷን ትማር፣ አላማዋን ታሳካ። እኔ ግን በአንዳንድ ነገር አላማዋን እየሳተች ከትምህርቷም እንደዚህ በቃ አለ አይደለ መሆን አለበት ብዬ አልጠብቅም። እሷ በራሷ መተማመን አላት አይደለ? በራሷ መተማመን እስካላት ድረስ ጠንክራ ነው መስራት ያለባት። ዩቱቧንም እየሰራች ትምህርቷንም እየተማረች በቃ ከዚህ በላይ ጠንካራ ነው መሆን ያለባት እንጂ አሁንም ብሩክም ሲሄድ ማልቀስ ምናምን ነገር አስፈላጊ ነው ብዬ አላስብም እውነት ለመናገር። እነሱ ደግሞ እንግዲህ ቀደው በሰጡት ነገር social media የብሩክ ስም በጣም እየጠፋ ነው ያለ። ምክንያቱም በብር አታለውት በብር አስፈራርተውት ሀይሚን ለቋት ሊሄድ ነው የሚባል ስም በሰፊው ተሰጥቶታል። ምንም ማድረግ አይቻልም። እኛ ውሸት ነው ብለን ብንለፈልፍም የሚሰማንም ስለሌለ የነሱ ያመጡት idea ካልተቋጨ የብሩክና የሀይሚ ስም ከመነሳት ወደኋላ አይልም ማለት ነው። ይሄ የዩቱብ ህግ ሳይሆን የዩቱብ ጸባይ ስለሆነ ማለት ነው። ዩቱበሮች መስራት ስለሚፈልጉ ምንም ማድረግ አይቻልም። ጠዋትም ብያለሁ ማለት ነው በራሴ ቪዲዮ።
ነገር ግን አሁንም ቢሆን እኔ በጣም እየገረመኝና እያዘንኩት ያለሁት ማለት ለ audience ለምንድን ነው ክብር የማይኖራችሁ እንዴ? እናንተ እኮ በጣም ብዙ ሰው ይወዳችኋል። 3 ሳምንት ሆናችሁ አይደለ? 3 weeks ago ይላል ይሄ ቪዲዮ ከመጣበት፣ ሀይሚ ይዘው የመጣችው ቪዲዮ እንዴት ነው? በቃ game is over ሆነ እኮ፣ በቃ አይበቃችሁም እንዴ? ይበቃችኋል እኮ። ለምንድን ነው? አሁን እኮ ጾም ገብቷል። እውነት ለመናገር እንዴት በጾሙ ችግራችሁን ፈታችሁ በሌላ idea መምጣት አትችሉም እንዴ? ሀይሚና ቡራ አሁንም እኮ የብሩክ መሄድ መንስኤ ይሁን እንጂ፣ የብሩክ መሄድ ርዕስ ይሁን እንጂ በቃ ያልተቋጨ ነገር እኮ ነው እስካሁን ያለው። እና ታዲያ በዚህ ምክንያት አሁንም audience መቼም ራሳችሁን ታስጨንቃላችሁ ብዬ አላስብም። እውነት ደሞስ እንዴት ነው ማለት እምባ ማለት ነው። እምባ እኮ ውድ ነው። ለምንድን ነው ሁልጊዜ የምታለቅሱ? ማሂ ለምን አሁን ዛሬ ታለቅሻለሽ እንዴ? ሀይሚና ቡራ እኮ ሰላም ናቸው። ቢያንስ ብሩክ እሄዳለሁ ስላለ ነው አደለ? ታዲያ ቢሄድ ምን ችግር አለው? ደግሞ በጣም የሚገርመኝ ነገር ላይመለስ ነው የሚሄድ ይባላል እንዴ? ሀሰንም ዛሬ ይሄን ቃል ደገመው። ይሄ ቃል እኮ ጥሩ ነው ብዬ አላስብም። የማይመለስ ሰው ወደ ሞት ከሄደ ብቻ ነው። ስለዚህ ለአንድ ሳምንት መደ ለአንድ ወር ሄደ ብሩክ ስራውን ሄዶ አሳክቶ ይመለስ፣ ሀይሚን በደስታ ትሸኘው ማለት ነው። ምክንያቱም የትም ቦታ ቢሄድ ብሩክ ሀይሚ የኔ ናት ብሎ ካሰበና በልቡ ካስቀመጣት የትም ቦታ ቢሄድ ብሩክ ለሌላ ሴት ልቡ ክፍት አይሆንም። ገብቷችኋል አይደል? አንድ ሰው ፍቅሩን የሚጠብቀው ራሱ ነው። ሀይሚ በየሄደበት ስለተከተለችው፣ ሀይሚ በሄደበት ስለሄደች ጠብቃ ታድነዋለች ብዬ እኔ አላስብም። በእርግጥ ከቡታጅራ መጥታ አዲስ አበባ አሁን አብረው እየኖሩ ነው ያሉ። በመሀላቸው ምንም አይነት ክፍተት የለም ነበር። ግን ደግሞ አሁን ወደ ዱባይ ሲሄድ ይሄ ነገር ይፈጠራል ብዬ አላስብም። ለምን? ብሩክ ጠንቃቃ ስለሆነ ማለት ነው። አውቃለሁ ብዙ ሴቶች እንደሚቀርቡት ምን እንደሚሉት፣ ግን ቢሆንም ለዚህ ቦታ የለውም። ምናልባት YouTuber እንደመሆኑ መጠን ፎቶ ሊነሳ የሆነ ቪዲዮ ሊሰራ ይችላል። ልቡ ግን ለሀይሚ ነው እንጂ ለሌላ ሰው ይሆናል ብዬ አላስብም። ለምን? ለሀይሚ ትልቅ ቦታ ስላለው ማለት ነው። ስለዚህ ወንድ ልጅ ተጠብቆ አይድንም። በቃ ምንድን ነው ሀይሚ ራሷን ትጠብቅ፣ በቃ ራሷን ትጠብቅ፣ ባላማዋ ትጽና፣ ባላማዋ ጠንክራ በራሷ ተማምና ትስራ፣ ትቀጥል፣ ልክ እንደፊቱ ማለት ነው። እና ይሄን እያለቃቀሳችሁ የምትመጡትን ከዚህ በኋላ ቢበቃችሁ ጥሩ ነው። አንደኛ ጾም ነው፣ ወደ ራሳችሁ ተመለሱ። እንዴ ምንድነው ቡታጅራ የገባው ነገር? እኔ በጣም ነው የሚገርመኝ አሁን ላይ ማለት ነው። በቃ የብሩክ መሄድ መንስኤ ከሆነ ብሩክ በቃ የማይቀርበት ነገር ከሆነ ይሄድ፣ ግን ደግሞ ሊቀር ይችላል ማለት ሀይሚ ጋ እንኳን በስምምነት ተስማምቶ ቀናቶችን ነግሯት ሊሄድ ይችላል። ችግር የለውም። ሀሰን እያለው ያለ ግን በብርም ከሆነ የትኬቱን ብር አዋተንም ቢሆን ምናምን ነገር አሰርዘን ይቅር ምናምን እያለ ነው። እና እኔ እንጃ አስፈላጊ ነው ብዬ አላስብም። በጣም ብዙ ሰው እንደሚወዳችሁ ግን አሁን ላይ ብዙ ሰው ደግሞ በእናንተ እንደሰለቸ ነው የምነግራችሁ ማለት ነው። ሀይሚና ቡራ ወደ ራሳችሁ ተመለሱ ማለት በቃ ያለፈው አልፏል፣ ያለፈው አልፏል። ከዚህ በኋላ ግን ቢበቃችሁ audience በጣም ሰልችቶታል። በቃ ለምንድን ነው ሀይሚና ብሩክ በራሳችሁ idea በሌላ በአዲስ የማትመጡ? ወደ ድሯችሁ ፍቅር ተመለሱ። በቃ ሀይሚና ቡራ ማለት ነው። የእውነት ሲበዛም አንዳንዴ ይመራል ነው ብዬ ነው የማስበው ውድ።